አናግሩ የሚላቸው ሌሎቹ ያው የቲክቶክ platform ላይ ኦርቶዶክስን ወክለው የሚናገሩ ቲክቶከሮች ተቃውሞ ስላሰሙ በ social media ምናምን እያሉ መጥራት ነው እንጂ አንድ ጥቅስ አውጥቶ መጽሐፉን በሚመለከት ከእግዚአብሔር ቃል ጋር አስማምቶ እንኳን መልስ መስጠት የሚችል የለም። ስለዚህ መጥተህ መነጋገር ትችላለህ ነው እያላቸው ያሉ። በርታ ወንድሜ። መልስም ሰጥቶኛል። አሁን ሰሞኑን ለእኔም አኬ ጥሪ አቅርቤለት ወደ ኢየሱስ ና፣ አንተ ተቀብለህ መዳን አለብህ፣ እውነትን ደግሞ በግልጽ መናገር ትችላለህ የሚል ጥሪ ተናግሬ ነበርና አይ እኔ አልወጣም የሚል ምላሽ ሰጥቷል። እንግዲህ አልወጣም ካለ ሰው እዛ እግዚአብሔር ጽናቱን ይስጥ፣ ቀጥልበት ነው የሚባለው። እውነት እንደሆነ ወንድሜ እያስነጠሰ ይቀጥላል። በቃ አታውቀው ማንን እንደሚያስነሳ እግዚአብሔር pick አድርጎ አንድ ብላቴና ያስነሳና እውነትን በቃ በደንብ አድርጎ ያንቀጠቅጠዋል ማለት ነው። ያንቀጠቅጠዋል። ልመልሳችሁ እሺ። ከዛ እነሱ የሚሉትን ደግሞ ያው አሰማችሁ።
እሱ ንግግር ጆሯቸው የደረሰ ከቤተክርስቲያን አስተምሮት ውጪ የሆነ መልእክቶችን እያስተላለፈ ስለሆነ በፕሮቴስታንቶች ዘንድ ታላቅ ደስታን ፈጥሯል። አኬ ከዛ ወጥቷል፣ አኬ ወደኛ ና እያሉ እየገፋፉት ይገኛሉ። እኛ ደግሞ እንዲጠፋ
ለዘላለም የሚያድንህ ኢየሱስ ነው። የትኛውንም ገዳም ሄደ እርገጥ፣ የትኛውንም ቃል ኪዳን አለበት የተባለ ቦታ ብትንፈራፈር መንግስተ ሰማያት አትገባ። በመሿለኪያና በእንትን ውስጥ በዋሻ በአጣብቅኝ ውስጥ ለፍ፣ የመቃብር አፈር በጥብጠህ ጠጣ፣ ድንጋይ ተሸከም፣ ምንም አድርግ፣ መዳን በሌላ በማንም የለም ተብሎ ስለተዘጋ ማለት የእግዚአብሔር ልጅ ኢየሱስ ያለው ህይወት አለው። ኢየሱስ የሌለው ህይወት የለውም። በቃ ቁርጥ ያለ እኮ ነው ወንጌል። ምንም አያመቻመችም። በቃ አሁን ለነከሌ ለነከሌ ተብሎ የሚቀየር ነገር የለም። የተጻፈውን ነው የምንነግርህ። አኑ ይህን መልእክት የምትሰሙ ለኦርቶዶክስ ጥብቅና እንቆማለን የምትሉ፣ ጥብቅና ለመቆም እንኳን በቂ እውቀት የሌላችሁ፣ የቤተክርስቲያኒቱ ትምህርት የሌላችሁ፣ በቃ ይህንን ስሙ። ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ቅረቡ፣ ወደ እርሱ ቅረቡ ያበራላችኋል ተብሎ ተጽፏል። ቅረቡ ሀቤሁ ወያበርህ ለክሙ፣ በግዕዝ ከፈለግ ወደ እርሱ ቅረቡ ያበራላችኋል። ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ ያመነ የዘላለም ሕይወት አለው። ስለዚህ ይሄ አይነቱ ትግልና እግዚአብሔር በየዘመናቱ ለራሱ አጀንዳና ዓላማ የሚያንቀሳቀሳቸው ሰዎች አሉ። ልታስቆመው አትችልም። የፈለገ ጥሪ ብታቀርብ፣ የቱንም ያህል ተንኮል ቢሸረብ፣ በተለያየ መንገድ ወንጌልን ለማስቆም personal የሆነ attack ተደርጓል። የተለያዩ ድርጅታዊ ስራዎች ተደርገዋል። በጉልበት የተሞከሩ ነገሮች አሉ። መጽሐፍትን፣ ሲዲዎችን በማቃጠል የተደረጉ ነገሮች አሉ። ሁሉ ከንቱ ነው። ሰዎች መዳናቸውን አላቆሙም። እግዚአብሔር በስራ ላይ ነው። ሃሌሉያ። ስለዚህ ወደ ጌታ ወደ ኢየሱስ ክርስቶስ ኑ፣ ያዳናችሁን መድኃኔ ዓለም አምላካችን መድኃኒታችን ኢየሱስ ክርስቶስ የምትሉት ከማርያም በስጋ የተወለደው የሕያው እግዚአብሔር ልጅ ኢየሱስ እሱ ያድናል። እሱ ላይ አይደረብበትም፣ እሱ ላይ አይጨመርበትም። ከሱ የምትቀንሰውም ነገር የለም። በቂ ነው። ኢየሱስ በቂ ነው። በዚህ እውነት ስትጸና ነው ክርስቲያን ነህ የምትባለው። በቃ ሌሎቹ እግዚአብሔርን አገልግለው አልፈዋል። ዛሬ በዚህም ዘመን እግዚአብሔርን አገልግለን እናልፋለን። በቃ ኢየሱስ ከመምጣቱ በፊት ንስሐ ግቡ፣ ወደ ጌታ ወደ ኢየሱስ ቅረቡ፣ ጌታን ተቀበሉ፣ ትድናለህ። በቃ ታየዋለህ ለውጡን። ከዛ በኋላ ወንድሜ ዝም ብለን መሰለ እንዴ ምንጮኸው? የገባን እውነት ስላለ እኮ የኢየሱስ እውነት። ሃሌሉያ! እሱ መንገድ ነው፣ እሱ እውነት ነው፣ እሱ ህይወት ነው። በቃ ይሄን ደግሞ አሁን በጳጳሳት ደረጃ እየተነገረ ነው ያለው። ወደ ጳጳሱ መልእክት ወስዳችኋለሁ። አስደናቂ መልእክት ሲያስተላልፉ የሚያሳይ ቪዲዮ ነው ማቀርብላችሁ። ተገርሜያለሁ፣ እግዚአብሔርንም አመስግኛለሁ። ምክንያቱም እንዲህ ባለ መንገድ በግልጽ የሚደረጉ ትምህርቶች ሰዎች እውነቱን እንዲያውቁ ይረዳቸዋል ብዬ ስለማምን ማለት ነው። የሚያበረታታ ነገር ሲኖር፣ ደስ የሚያሰኝ ነገር ሲኖር በርቱ ማለት ያስፈልጋል። አይደለም እንዴ? ዝም ብሎ ሁሌ የምንነቅፍ የሚመስላቸው ሰዎች አሉ። ጥሩ ነገሮች ሲኖሩ ጥሩ ነው እንላለን። ስለዚህ የአቡነ ገብርኤል ይባላሉ። ባለፈው ጥምቀት ላይ ያስተላለፉትን መልእክት አቅርቤ ነበር። አሁን ደግሞ በጣም አስደናቂ በ social media በተለያየ መንገድ እየተላለፈ ያለ የእሳቸውን መልእክት ላሰማችሁ። ክብር ለኢየሱስ ይሁን።
በእግዚአብሔር ልጅ የሚያምን የዘላለም ሕይወት አለው።
የማያምን ግን አሁን ተፈርዶበታል ይላል። አሁን እኛ የምንደሰተው መዳኛችን አሁን ስለተፈጸመ ነው።
ስማ።
አሁን እኔ ድኛለሁ፣ ድነናል ማለት ነውር አይደለም። አዎ፣ በጌታችን በአምላካችን በኢየሱስ ክርስቶስ በሞቱ ድነናል። ምክንያቱም ጌታችን አምላካችን ኢየሱስ ክርስቶስ የማያምኑ አሁን ከተፈረደባቸው፣ ያመኑት ደግሞ አሁን ድነው በእግዚአብሔር እቅፍ ውስጥ ተሰውረዋል ማለት ነው። አለቃ ኪዳነ ወልድ ክፍሌ ይህን ወዳን ሲተረጉሙ ፈጽሞ፣ ጨርሶ፣ አካቶ፣ ደምድሞ፣ ለወሬ ነጋሪ፣ ለመቃብር ቆፋሪ፣
ሃሌሉያ።
አድራሽ፣ ለእንባ አባሽ ሳይቀር ጨርሶ ፈጽሞ ብለው ይተረጉሙታል። ስለዚህ እኛ ፈጽመን በመዳናችን አብ የገዛ ልጁን አሳልፎ ስለሰጠን መሄጃችንም ስለምናውቀው ደስታችን ወደር የለውም በአምላካችን ላይ ያለን።
አሜን።
ኀበ ሀሎ ሐዋርያነ ህየ ንሄሉ ኩልነ ወፈድፋደሰ ንተልዎ ለዘፈጠረነ። እኛ ሐዋርያችንን እንከተላለን። አዎ፣ እሱ ወደ ገባበት እንገባለን ይላል። እሱ ርዕሳችን ነው። እሱ ክብራችን ነው። ራሳችን ከገባ፣ ራስ ከገባበት ደግሞ እግር ይከተላል። አንድ ሰባኪ ሲሰብክ በጣም የወደድኩለት ክር ልፍስፍስ ነች፣ ነገር ግን መርፌን ትከተላለች፣ መርፌ የገባችበት ትገባለች ብሏል። ትክክል ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእቅፉ ይሰውረናል፣ ወደ አባቱ ይወስደናል። ደስ ይበላችሁ። ምን ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 6 ላይ? ወዘአኮ ካዕበ ነሣእክሙ መንፈሰ ቅኔ በዘትፈርሁ አላ ነሣእክሙ መንፈሰ ቅዱሰ ዘይሁበክሙ ትፍሥሕተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ ውእቱ መንፈስ ቅዱስ ተማይጦ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ ወይም ከመሰ ውሉደ እግዚአብሔር ንሕነ መዋርስቱኬ ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ተቀበላችሁ እንጂ የባርነትን መንፈስ አይደለም። እኛ የእግዚአብሔር ልጆች እንደሆንን ያው መንፈስ ቅዱስ ለነፍሳችን ምስክር ነው ይላል። እንዴት የሚያሳርፍ ታላቅ ቃል ነው! አዎ፣ መንፈስ ቅዱስ የመሰከረለት በነፍሱ ነፃ የወጣ ሰው ነው።
እንዴት ደስ ይላል! አይደንቅም? ክብር ለእግዚአብሔር ይሁን። ጽድት ያለ ወንጌል ነው። በቃ በደንብ ጨርሰን እንስማ እስቲ። ልቀጥልላችሁ ጨርሰን ሌላውን ክፍል ደግሞ ላሰማችሁ።
እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆንን ደግሞ ወራሾቹ ነን ይላል። ወራሾቹ ነን። የእግዚአብሔር በክርስቶስ የእግዚአብሔር ወራሾች ነን። ልብ በሉ። የልጅ እድል ሁለት ነው። ልክ በሮሜ 8:16 ላይ ነው ያለው ቃል እና ልጅ ወራሽ ነው። ሀብት ወራሽ ነው። ንብረት ወራሽ ነው። ቤት ወራሽ ነው። በዚህ ላይ ደግሞ ምስጢር ተካፋይ ነው። እስኪ ከመንግስትና ከልጅ እኔ አሁን ጸግሽን ብጠይቀው ልጅ ይኖረዋል ብዬ ገምታለሁ። ከልጅና ከዚህ ማን ይበልጣል ብዬ ብጠይቀው እርግጠኛ ነኝ በገንዘብ ከተቋቋመው ይልቅ የእግዚአብሔር ደም ዋጋ የተከፈለበትን ልጁን እንደሚመርጥ እርግጠኛ ነኝ። በጣም ጥሩ። ስለዚህ እግዚአብሔር ልጁን ከሰጠን መንግስትን ይከለክለናል? ይከለክለናል ወይ? አይከለክልም። ለምን? ልጁን ሰጥቷል። የገዛ ልጁን ለእኛ አሳልፎ ሰጥቶናል። ስለዚህ እኛ እድለኞች ነን። ልብ በሉ። እኛ ከግላ ኦሪት የተላቀቅን፣ ከአሮጌ ተረት ተረት የተላቀቅን፣ ቅዱሳን አባቶቻችንን የምንወዳቸው የምናከብራቸው፣ እግዚአብሔር ባከበራቸው ልክ የምናከብራቸው የቅዱሳን አክሊልና ሕይወት ኢየሱስ ክርስቶስን ያለ ገደብ፣ ያለ ቦታ፣ ያለ ሁኔታ፣ ያለ ልክ፣ ያለ መጠን የምንመሰክርለት እድለኞች ነንና ይህን እድለኛ ነን ያገኘነው ማንም አላገኘም።
ስማ። ክብር ለኢየሱስ ይሁን። ከተረት ተረት የተላቀቅንን፣ አሜን። ከተረት ተረት የተላቀቅንን በእውነት እግዚአብሔር በየዘመናቱ የሚሰራባቸው ሰዎች አሉ። በቃ ይሄንን እናምናለን። ዝም ብሎ አይደለም ይሄ የሚነገረው። በግብታዊነት የሚመስለው ሰው አለ። በቃ በስሜት የሚነገር የሚመስለው አለ። አይደለም። የእግዚአብሔር መንፈስ ሰው እያስነሳ ራሱን ያለ ምስክር የማይተው አምላክ በየዘመናቱ ሰው እያስነሳ ወንጌል እንዲመሰከር ያደርጋል።
ይሄ የእግዚአብሔር መለኮታዊ አሰራር ነው። ከእግዚአብሔር ጋር የሚጣሉ ይደቃሉ፣ ይደቃሉ። መጽሐፈ ሳሙኤል ምዕራፍ 2 ላይ ሐና የጸለየችው ጸሎት ላይ ከእግዚአብሔር ጋር የሚጣሉ ይደቃሉ። እግዚአብሔርን መጣላት ማለት ወንጌልን መቃወም ነው፣ ልጁን መቃወም ነው። ትክክለኛውን የእግዚአብሔርን ቃል እውነት መቃወም፣ ይሄ ጸብ ነው፣ ከእግዚአብሔር ጋር ጸብ ነው። እሱን ስታደርጉ ከእግዚአብሔር ጋር ትጣላላችሁ። ከእግዚአብሔር ጋር የተጣላ ደግሞ ይደቃል። ምንም ማንም ሊያነሳው አይችልም፣ ይደቃል። እግዚአብሔር በየዘመናቱ ሰው አለው። ራሱን ያለ ምስክር አይተውም። ራሱን አይተውም ያለ ምስክር ክፍት ነው ለመጣ የበጎቹ በር። ያመነ ይድናል ደግሞ የተጠመቀ፣ የላከው አባቱን ልጁን የሚያወቀ፣ ጨለማ እርግማን ከቤቱ ይርቃል፣ በመንፈስ ታትሞ መንግስቱን ይወርሳል ብዬ ዘምሬያለሁ። ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር አሜን፣ ከሞት መነሳቱን ደግሞ በልብ ብታምን፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። የዘላለም ሕይወት አለው፣ ከኢየሱስ ጋር ነግሶ ይኖራል። የእግዚአብሔር ቅናት ይህንን አድርጓል። የእግዚአብሔር ፍቅር ይህንን አድርጓል። አሜን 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 አሜን። ኢየሱስ መንገድ ነው፣ እውነት ነው፣ ሕይወት ነው። በሰማይ በምድር መተኪያ የሌለው። አሜን። ራሱን አይተውም ያለ ምስክር ክፍት ነው ለመጣ የበጎቹ በር። እውነተኛ የበጎች በር እኔ ነኝ ብሎ ጌታ ኢየሱስ እንደተናገረ፣ ወደ እርሱ የሚመጡትን ደግሞ ወደ ውጭ እንደማያወጣቸው፣ ከእጁም ደግሞ ማንም በጎቹን ሊነጥቅ እንደማይችል የተናገረው ኢየሱስ ነው። በሩ እርሱ ነው። መግቢያው እርሱ ነው። መንገድ፣ እውነት፣ ሕይወት እሱ ነው። ስለዚህ ኢየሱስ ጌታ እንደሆነ በልብህ አምነህ በአፍህ መመስከር አለብህ። ይህ የምንሰብከው የእምነት ቃል ነው። የእምነት ቃል ነው። በዚህ አይነት መንገድ እውነት እየተነገረ ነው ያለው። ለውጥ እየመጣ ነው ያለው። ስለዚህ ነው ወንጌሉ ሲገለጥ ለውጥና ነውጥ ወንጌሉ ሲገለጥ ያልኩት ለዚህ ነው። ለውጥ እየመጣ ስለሆነ ማንም ስለወደደ ማንም ስለጠላ የሚቀር አይደል። የእግዚአብሔር ቃል እውነት የማንንም ትዕቢት አልፎ መስራት ይችላል። የማንንም ትምክህት እያለፈ መስራት ይችላል። እግዚአብሔርን ሊያቆም የሚችል ማንም የለም። ወንጌል ሊያቆም የሚችል ማንም የለም። እነ ኔሮ ቄሳር አላቆሙትም የወንጌልን ኃይል። እነ ዲዮቅልጥያኖስ እነ መክስሚያኖስ አላቆሙትም። Okay፣ ማንም ሊያቆመው አይችልም። ይኸው በትምህርታቸው አገሩን ሞሉት እያሉ አይሁድ ሲጨነቁ ነበር። ወንጌል ሲሰበክ ጠንቋዮች መጽሐፋቸውን እያቃጠሉ ወደ ጌታ ወደ ኢየሱስ ሲመጡ፣ እነ ሲሞን እንኳን አምነው ያንን ምትሃትና ያንን አስማት ትተው በወንጌል አምነው ሲጠመቁ፣ ከካህናትም ብዙዎች ሲያምኑ ወደ እግዚአብሔር መንግሥት ዘወር ሲሉ፣ ይኸው አታዩም እንዴ አገሩን ሁሉ በትምህርታቸው እኮ ሞልተውታል አሉ ይላል። በኢየሱስ ስም እንዳያስተምሩ፣ እንዳይፈውሱና አጋንንት እንዳያወጡ በሸንጎ ፊት ከልክለዋቸው ገርፈው ያስወጧቸዋል። እነሱ ግን ወጥተው ወንጌል ይሰብካሉ። ለምን? ወንጌልን ማስቆም አይቻልም። በመግደል ወንጌል አያስቆሙም። Torture በማድረግና በመግረፍ ሞክረዋል፣ አላስቆሙም። በማቃጠል፣ ህብረት በመበተን ተሞክሯል፣ አልተሳካም። እንደ ቤንዚን ነው። እንደ ቤንዚን እሳት ላይ ቤንዚን ስትጨምር የባሰ ነው የሚነደው። የባሰ ነው የሚነደው። ወንጌል ላይ ክልከላ ማለት የባሰ ነው የሚያቀጣጥለው። የባሰ። አሜን። እንጂ እንደተሰራው ስራ እኮ ወንጌል የሚባል ነገር ተከድኖ ኢትዮጵያ ውስጥ እኮ ተረት ተረት ነበር የሚሞላው። ተረት ነበር የሚሞላው። ግን ወንጌልን ማስቆም አልተቻለም። አየው፣ ለእምነቴ ለሃይማኖቴ በሚል ባዶ ቅናት የገዛ እጃቸው የጨበጠውን ወንጌል እንዲያሳድዱ ያደርጋቸዋል ሰይጣን ሸፍኖ አይናቸውን ማለት ነው። ይኸው ግን አልተቻለም። እዛ ውስጥ እግዚአብሔር ያስነሳል። ጳጳሱን ያስነሳል፣ ዲያቆኑን ያስነሳል፣ ቄሱን ያስነሳል፣ መነኩሴውን ያስነሳል፣ ሰንበት ተማሪውን ያስነሳል። ማን ነው የሚሰራው? ጌታ እኮ፣ ጌታ እኮ ነው። ይሄ አሁን የሚደነፋው ጌታ አንድ ቀን ሲያገኘው ተጥመልምሎ ወይኔ አንተን ነበር ሳሳድድህ የነበርኩት ይላል። እንደ ጳውሎስ አይነት ቀናተኛ ሰው አልነበረም። ለአባቶች ወግ ከመጠን ይልቅ ቀና ነበር አለ በገላትያ መልእክቱ ላይ ሲጽፍ። ከመጠን ይልቅ ለአባቶች ወግና ስርዓት ወህኒ ቤት ውስጥ ሴቶችና ወንዶች አማኞችን እየያዘ እየጨመረ እየገደለና እያስገደለ እስጢፋኖስ በድንጋይ ተወግሮ ሲገደል ጳውሎስ ወይም ሳኦል የወጋሪዎቹን ልብስ እግሩ ስር አድርጎ በለው የሚል ሰው ነበር። እስጢፋኖስ ሲወገርና ሲገደል አስወጋሪና አስገዳይ እሱ ነበር። የሸንጎ አስፈጻሚ ነበር። አይገርምም? ምዕራፍ 9 ላይ ስትሄድ ግን ምዕራፍ 7 ላይ እስጢፋኖስ ተወግሮ ተገደለ። በእስጢፋኖስ ሞት ምክንያት ቤተክርስቲያን ተበተነች፣ ታላቅ ስደት ሆነ ይላል። ምዕራፍ 8 ላይ ወደ አሕዛብ አገር ወይም ደግሞ ወደ ሰማርያ ወንጌል እንዴት እንደተዛመተ፣ እንዴት ጠንቋዮች ጭምር እንደዳኑ ይናገርና ምዕራፍ 9 ላይ ስትመጣ እዛ ጋር ምዕራፍ 7 ላይ ሲያስወግርና እስጢፋኖስን ሲያስገድል የነበረው ጳውሎስ በደማስቆ መንገድ ላይ በፈረስ እየጋለበ ሲሄድ ጌታ በብርሃን መጥቶ ጣለው። ሳውል ሳውል ስለምን ታሳድደኛለህ አለው። ጌታ ሆይ እኔ የማሳድድህ አንተ ማነህ ብሎ ጠየቀ። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለው። ሕያው ነው እሱ መናገር የሚችል አዮ። ለምን ታሳድደኛለህ? ለካ ያመኑ ሰዎችን ማሳደድ፣ መንቀፍ፣ መስደብ፣ ማንጓጠጥ፣ ማዋረድ ለካ ኢየሱስን መስደብ፣ ለካ ኢየሱስን ማሳደድ ነው። አሁን ከስጋና ከደም ጋር ይመስለዋል። በቃ እኔን የሰደበ የሚመስለው ሰው አለ እንዴ? ካንተ በላይ እኔ ለኦርቶዶክስ ተቆርቋሪ ነበርኩ። እሱ ፊት ስለ ኦርቶዶክስ አታውሩ ነበር የሚባለው፣ ተጠንቀቁ ነበር የሚባለው። እንዴ እኔን ከለወጠኝ ወንድሜ አንተን የማይቀይርበት ምንም ምክንያት የለም። ጳውሎስ ጌታ ኢየሱስ እንደሆነ ሲያውቅ ከሞት የተነሳው እነዛ የሚያስራቸው ክርስቲያኖች የሚሰብኩት ሕያው የሆነው ጌታ የእግዚአብሔር ልጅ መሲሁ እሱ እንደሆነ ሲያረጋግጥና ሲያውቅ በቃ ጨለማ ነው የወደቀበት። በቃ አይኑ ማየት አልቻለም። አናንያ ጸልዮለት ከአይኑ ላይ ቅርፊት የሚመስል ነገር ሲወድቅለት እንመለከታለን። እዛው ምዕራፍ ላይ ተጠምቆ ጌታን የማክበርን ህይወት ሲጀምር እናያለን። እስክትጠራ ነው brother ተቃዋሚ የምትሆነው፣ አሳሪ የምትሆነው፣ አንጓጣጭ ተሳዳቢ የምትሆነው። ይሄ የጌታ ጥሪ የልብህን ይሄ እንደ ድንጋይ የጠጠረ ልብ ፈንክቶ እስከሚገባ ድረስ ነው። ያኔ ወንድሜ የማታውቀው ኃይል ይወርስሃል። የእግዚአብሔር መንፈስ ማንነትን ይለውጠዋል። እኔ የምመኘው አሁን ለሚቃወሙን ወንድሞች ይሄንን ነው። ሞት አንጸልይም። ሰድበውናል፣ አንጓጠውናል ብለን ፍርድ አንለምንም። እንድትድን እጸልይልሃለሁ። እንድታመልጥ እጸልይልሃለሁ። የጌታ ብርሃን እንዲያገኝህ እጸልያለሁ። ጳውሎስን በደማስቆ መንገድ ያገኘው የእግዚአብሔር ክብር እንዲያገኝህ እጸልያለሁ። ይኸው ምክንያቱም ተቃዋሚ ሆኖ መዝለቅ አይቻልም። ጳውሎስን የቀየረ ጌታ እኔን ቀይሮኛል፣ እኔን ቀይሮኛል። ክርስትና በሚል category ም ተቃውመዋል። ወንጌልን የሚቃወሙት እኮ ሙስሊሞች ብቻ አይደለም፣ የማያምኑ pagan ኦች ወይም atheist ኦች አይደሉም። በክርስትና category ውስጥ ያለ እዛ ውስጥ በተለያየ አይነት መንገድ ሰይጣን abuse ያደረገውን ትምህርት ይዘው የተነሱ ሰዎች ለወንጌል እንቅፋት ይሆናሉ። እነዚህን መለወጥ የሚችለው እግዚአብሔር ነው። ለዚህ ነው ወንጌል የምንሰብከው ማለት ነው። እዛው ያስነሳል ጌታ እዛው። ክብር ለእግዚአብሔር ይሁን።
ስለዚህ አሁን እየሰማ ነው የጳጳሱ መልእክት አስደናቂ ነው። ሌሎች ጉዳዮች አሉ። ሰሞኑን በተደጋጋሚ እነዚህን መልእክቶች እያዝኩኝ እየመጣሁ አሳያችኋለሁ። እግዚአብሔር ሰው አለው፣ እግዚአብሔር ምስክር አለው በየዘመናቱ። ከኔና ከእናንተ የሚጠበቀው ጌታ ኢየሱስ ክርስቶስን ተቀብሎ የዘላለምን ሕይወት መውረስ ነው። አትታገል። ሃይማኖት አያድንም። እኔ ጌታ ምስክሬ ነው። ስሙ፣ የምንላችሁ ስሙ። ኦርቶዶክሳዊ መሆን አያድንም፣ በጭራሽ አያድንም። ጴንጤነት ጴንጤ መሆን ወይም ደግሞ ድርጅት ውስጥ መታቀፍ አያድንም። ልብህ ያመነውን እምነት በአፍህ ስትመሰክር ነው የምትድነው። አለቀ። ይሄ ደግሞ በእግዚአብሔር ቃል የተረጋገጠ እውነተኛ ቃል ነው። ሮሜ 10 ቁጥር 8 በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ቃሉ ምን ሰብከው ወንጌል ይኸው በአፍህም በልብህ ብቻ አይደለም የሚለው። አሁን የሃይማኖት ቤት ውስጥ ያለው ትልቁ ተግዳሮት በልቡ እንኳን ሰውየው ቢያምን በአፉ እንዳይመሰክር ያደርጉታል። That's the challenge። እንጂ እኮ አምኜ እኖራለሁ፣ በቃ ዝም ብዬ እኖራለሁ ማለት ትችል ነበር። ግን እንደዛ ብለህ እንዳትቆይ የሚያደርግ መመስከር አለብህ። በልብህ ብቻ አምነህ ኑር ምናምን አይደለም የሚለው፣ በአፍህ መመስከር አለብህ። There is two things። አየው፣ ማመንና መመስከር። መመስከር ደግሞ በቃል ብቻ አይደለም። ሰውየው በውሃ ሲጠመቅ እየመሰከረ ነው፣ ይመሰክራል። ተግባራዊ የሆነ ምስክርነት ነው። የጌታን እራት ሲካፈል ሞቱንና ትንሣኤውን ይመሰክራል። አዮ፣ የቃል ምስክርነት፣ የውሃ ጥምቀት ምስክርነት፣ የጌታን እራት በመቀበል ምስክርነት። የቤተ ክርስቲያን ተልእኮ ይሄ ነው። ስለዚህ በአፍህና በልብህ የሚሰራ ነገር ነው መዳን ማለት። ይህም ደግሞ አለ የምንሰብከው የእምነት ቃል ነው። እምነት በቃል ይገለጣል፣ በተግባር ይገለጣል። አዮ፣ ይሄ እምነት ምንድን ነው? ኢየሱስ ጌታ እንደሆነ። The Lord የሚለው ቃል በእንግሊዝኛው፣ በዕብራይስጡ አዶናይ የሚለው ቃል ማለት ነው። የማይገዛው ምንም ነገር የለም። የኔ የነፍሴ ገዢ ኢየሱስ ነው። ሰማይን ምድርን የፈጠረና የሚገዛው ኢየሱስ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለው ማለት ነው። ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ ዘበእንቲአነ ለሰብእ ወበእንተ ምንድነው እዛ ላይ የሚለው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳን ያለ እርሱ አልሆነም። ፍጥረት ሁሉ የሆነው በማን? በሱ ነው። ፈጥሮ የሚገዛው ጌታ ነው ኢየሱስ። ከማርያም በስጋ የተወለደው እርሱ ነው። የሕይወቴ ገዢና ጌታ ኢየሱስ ነው ብለህ ማመንና መመስከር አለብህ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር። ለምንድን ነው አሁን አንደበትህ እንዲቆለፍ ያደረገው ሰይጣን? እንዳትለው ይሄንን አጣሞ አጣሞ ልክ ይሄን ማለት መናፍቅነት እንደሆነ እንድታስብ ያደረገ መስክረህ እንዳትድን ነው። እንዳትድን እኮ እንቅፋት እኮ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። የምታምነው አለ የምትመሰክረው አለ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። እዛ ጋር ዞር ያደርግና በማርያም ያመነ አያፍርም ይልሃል። ኦርቶዶክስ በመዝሙር ያወጣልሃል፣ በግዕዝ ድርሰት ይሰጣል። አንቺን አምኖ ማን አፈረ ምናምን እያለ መዝሙር ይሰራልሃል። የኢየሱስን ወስዶ ለማርያም ይሰጣል። እንዴት ነው እንደዚህ የሚደረግ? ምን አይነት ጨለማ ነው? ይሄ ግን የሚገባ የእግዚአብሔር ብርሃን በውስጥ ሲበራ፣ እስከዛ ድረስ በቃ ለምለም ሳር ላይ ቆምክ ነው የሚመስል፣ በረሃ ላይ ቆመ ማለት ነው። አየው እንዲህ እግዚእነ ኢየሱስ የሚለውን ጌታ ኢየሱስ ማለት እግዚእነ ኢየሱስ፣ እግዚእነ ኢየሱስን እግዝእትነ ማርያም እያለ ደግሞ በጎን ያስገባል። እግዝእትነ ማርያም አነጻጽሮ በቃ በደንብ አስተካክሎ ማርያም እንደ ኢየሱስ አዳኝና ባለኪዳን ሆና እንደምታድንህ አድርጎ ሰይጣን በዚህ በኩል ደግሞ ትምህርት አስገብቷል። ስለዚህ የኢየሱስን ጌትነት ስታምን ይህንን የሌሎችን ጌቶች አሰራር ሁሉ ትክዳለህ። ኢየሱስ ክርስቶስ ለዘላለም ጌታ ነው። መካድ አለብህ። ይሄ የጣዖት አምልኮን አሰራር፣ እከሌም ጌታ ነው እከሊትም ጌታ ናት የሚባለውን አሰራር ትክድና የኢየሱስን ጌትነት ብቻ አምነህ ትመሰክራለህ። የተጠራኸው ለዚህ ነው። ምክንያቱም መዳን በሌላ በማንም የለም። መዳን በሌላ በማንም የለም። እሱ ነው ጌታን መቀበል ማለት ራሱ እኮ እሱ እኮ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ በማስም በኢየሱስ ክርስቶስ ስም ስሙን ስታምን ስልጣኑን፣ ማንነቱን፣ የሰራልህን ስራ በሙሉ ነው የምታምነው። ስሙ ሁሉም ነገሩ ስለሆነ ኢየሱስ ይኸው። ስለዚህ በስሙ በምዕራፍ 3 ላይ የዮሐንስ ወንጌል ላይ ምዕራፍ 3 ላይ ደግሞ ሄዳችሁ ስታነቡ ስሙን መቀበል የሚለውን ከፍርድ ጋር ጭምር ያያይዘዋል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ቁጥር 18 በእርሱ በሚያምን አይፈረድበትም፣ በማያምን ግን ኢየሱስን በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አሁን ከተፈረደበት አሁን ጳጳሱ ቅድም ሲናገሩ የነበረው ምንድን ነው? አሁን ያላመነ ሰው አሁን ከተፈረደበት ያመነ ሰው ደግሞ አሁን ድኗል ማለት ነው። It's amazing, brother። አሁን ድኗል ማለት። ለዚህ ነው ድነናል ብለን ስንናገር የማያሳፍረው ለዚህ ነው አሉ። ግን ቲክቶክ ላይ የማያውቀው ሰውዬ ይወጣና ደፋሮች፣ ትዕቢተኞች ድነናል እያሉ መፎከር ነው የጴንጤ ስራ ምናምን ይላል ማለት ነው። የሚያውቅ ሰውዬ የሚያውቀው ጳጳስ ደግሞ ይወጣና ድነናል ብለን መናገራችን ነውር የለውም። ስማው ደግሞ። ለዚህ ነው ድነናል የምንለው። ለዚህ ነው ድኛለሁ ብዬ የምናገረው። ጸድቀናል፣ ጸድቄያለሁ፣ ድነናል፣ ድኛለሁ ብለን በልበ ሙሉነት የምንናገረው መንፈሱ በውስጣችን ስለሚመሰክር የእግዚአብሔር መንፈስ ነው የሚመሰክርልህ እንጂ የሰበካ ጉባኤ ማህተም አይደለም። እሱ የሚያጸናል። የጥሩ ሰዎች እንትን አይደለም እሱ የሚመሰክርልህ። ይሄ ነው እውነቱ። እኛን አልሰማ ስትሉ በራሳችሁ ሰዎች እግዚአብሔር እውነትን እየነገራችሁ ነው። ኦርቶዶክሳውያን ጆሮአችሁን ክፈቱ፣ እንወዳችኋለን። ሰው ወንጌል የሚመሰክረው ለሰዎች እንዲድኑ ነው። ሌላ ምንም አይነት ተልእኮ የለኝም እኔ፣ ሕያው እግዚአብሔር ምስክር። ኦርቶዶክሳውያንን ከመውደድ ከማክበር ውጪ ምንም አይነት ተጨማሪ ነገር ውስጥ የለም። እወዳችኋለሁ። እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ ናችሁ። እንድትድኑ ግን እፈልጋለሁ። መዳን በሌላ በማንም የለም፣ በኢየሱስ ነው የሚዳነው። ሌሎች የማያድኑትን ሁሉ ትታችሁ ኢየሱስን በማመን ብቻ እንድትድኑ። እሱ ላይ አይደረብም። እንኳን አይደለም ጌታ ኢየሱስ ሰው እንኳን ሲደረብበት አይወድም። ባል በሚስት ላይ እንኳን ሲደርብ፣ ሚስት በባል ላይ ስትደርብ ነውር ነው፣ ዝሙት ነው፣ ኃጢአት ነው፣ አመንዝራነት ነው። እስራኤል ሌላ ጣዖታትን ስታመልክ እግዚአብሔር መጥቶ ምን አላት? በእኔ ምንም መናገር እኮ የለብንም። የሚረዱት ገንዘብ በጣም በጣም ዜሮ ስለሆነ ያንን እንኳን የጀመርነውን ትልቅ ራዕይ ያለው ስራ እሱን እንኳን ማሮጥ አልቻልንም። ብዙ የምናስባቸው በዚህ ministry የሚሰሩ ስራዎች አሉ። እሱን ለማድረግ ነው ከፕሮግራሙ ጎን ቁሙ የምንላችሁ ለዛ ነው። እና ትኩረት አድርጉና ስሩበት። ተባረኩ። እወዳችኋለሁኝ። ጸልየን እናበቃለን። ቅዱስና እውነተኛው አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አባት፣ መልካም አምላክ ነህ። ትላንትናን ከነጓዙ አሳልፈህ ለዚህ ዕለት ለዚህ ቀን ያደረስከን አንተ ነህና እናከብረሃለን፣ እናመሰግንሃለን። ምስጋና በማደሪያህ ይሙላ በአንድ ልጅ በኢየሱስ ክርስቶስ ስም። አባ፣ እየሰማን ስላለነው ለውጥ፣ እያየን ስላለነው ጉዳይ፣ ይሄ ካንተ ዘንድ እየሆነ ስላለ የማንም እጅ የለበትም። አንተ ራስህ እየሰራ ስላለኸው ስራ ምስጋናንና ክብርን ሁሉ ጠቅልለን ለአንተ እንሰጣለን። አባቴ ዛሬ ድረስ ይሰራል፣ እኔም እሰራለሁ ብሎ ጌታ ኢየሱስ እንደተናገረው እንደጸለየው ዛሬም ቢሆን በስራ ላይ ስለሆንክ መንፈስ ቅዱስ አንተም በስምህ ይባረክ። ጌታ ኢየሱስ መምጣትህን እንጠባበቃለን። መጥተህ የምትወስደን ሙሽራችን አንተ ነህ። ከዚህ ዓለም ጥፋት የምታድነን አንተ ነህ። በዚህም ዘመን በጨለማ ያሉ ሁሉ ወንጌልን እየሰሙ እንዲድኑ ዛሬም ደግሞ ጸጋህ እንድትጨምር ኃይልህ እንዲገለጥ ብዙ የወንጌል አገልጋዮች ለአንተ አገልግሎት የጨከኑ እንዲበዙልን እንጸልያለን። ለቤተ ክርስቲያን እንዲበዙ፣ ለእውነት የጨከኑ እንዲበዙ እንጸልያለን። ክብርና ምስጋና አምልኮና ውዳሴ ላንተ ይሁን። አብ ወልድ መንፈስ ቅዱስ አንድ አምላክ አሜን። እወዳችኋለሁ። ዘመናችሁ ይባረክ። የዛሬውን ፕሮግራም እዚህ ጋር አበቃው። ጸጋ ይብዛላችሁ። ምሽት ላይ ያላችሁ ሰላም እደሩ። በቀን ላይ ያላችሁ መልካም ውሎ ይሁንላችሁ። ሻሎም ብያለሁ። ተባረኩልኝ። ክብር ለእግዚአብሔር ይሁን። ሃሌሉያ።